ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የተዋሕዶ ልጆች በያላችሁበት የምድር ዳርቻ የእግዚአብሔር ጸጋና ሰላም ይብዛላችሁ። ሚዲያው ቤተ ማርያም ነው። እንዴት አላችሁ? እኛ በጣም ደህና ነን። እንግዲህ ይሄንን ሚዲያ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ደግሞ በማድረግ ቤተሰብ የሆናችሁ ይሄ መርሃ ግብር ለሁሉም እንዲደርስ share በማድረግ ሚዲያውን ደግፉ፣ አበረታቱ። ሀሳብ አስተያየት ካላችሁ ደግሞ comment መስጫው ላይ ሀሳባችሁን አስቀምጡልን። ዛሬ ደግሞ ወደዘጋጀንላችሁ ቪዲዮዎች አብረን ቆይታ እናደርጋለን። ከኛ ጋር እንድትሆኑ መልእክታችን ነው። ሰላማችሁ ይበዛ ይሁን። ወደ ቪዲዮዎቹ እንሄዳለን።
እወዳታለሁ፣ እወድሻለሁ፣ ሂጂ ምናለሽ ሸኝቼሻለሁ።
እንግዲህ ከተመቻችሁ share፣ copy link እንዳይረሳ።
ሰላም ቅዱሳን፣ እንደዚህ አይነት አስተሳሰብ ያላቸው ሰዎች ጋር ይህ መልእክት ይደርስ ዘንድ copy link፣ repost፣ share እንድታደርጉ በጌታ ፍቅር አሳስባለሁ። ሰው በልቡ የሞላው ሀሳብ ሲገነፍል በአፉ ይገለጣል። ይህ ወንድም ዘፈንና መዝሙርን መለየት እስከሚያቅተው ድረስ የውስጥ ልቦናው ሲታወር ተመልክቻለሁ። ነገር ግን ዘማሪት ዘርፌ እወድሃለሁ ብላ የዘመረችው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷል ተብሎ እንደተጻፈ የወደዳት አምላክ ስላላት የከንፈሯን ቅኔ እወድሃለሁ ብላ ተቀኝታለች። ነገር ግን እንዳንተ ሰው ስታመልክ አልተገኘችም። ለተክለ ሃይማኖት እወድሃለሁ ብላ ስትዘምር አልተገኘችም። ለሕፃኑ ቂርቆስ፣ ለአባ ጉባ፣ ለጊዮርጊስ፣ ለእስትንፋሰ ክርስቶስ፣ ለአረጋዊ ወዘተ ወዘተ ረጅግ ወዘተ ለነሱ እወድሃለሁ ብላ ስትቀኝ አልተገኘችም። ለነዚህ ብትዘምር ኑሮ አንተም ልብ ይረሰርስ ነበር። ነገር ግን አይሆንም። እግዚአብሔር ያለማወቅን ወራት አሳልፎላት ከድቅድቅ ጨለማ ወደሚደነቀው ወደ ፍቅሩ ልጅ መንግስት ከፈለሰች በኋላ ዝማሬዎቿ ሁሉ ተቀይረዋል። አሁን እወድሃለሁ ማ አባ፣ እወድሃለሁ ማ መንፈስ ቅዱስ፣ እወድሃለሁ ማ ጌታ ኢየሱስ ክርስቶስ ቤዛ የሆንከኝ። ይሄ ብቻ ነው ዝማሬ በሰማይ የሚደመጠው ከጨዋዊ ድምፅ የተነሳ መድረኩ የሚናወጠው በእንደዚህ አይነት መዝሙሮች ናቸው። ስለዛ ልብህን ወደ ቃሉ መልስ። ዝማሬ ሁሉ የሚገባው ለእግዚአብሔር ብቻ ነው። ለፍጡር ምናምን ከዚህ በኋላ ትውልዴ እንዳይዘምር ትውልዴ እንዳይቀኝ እኔ ጸሎቴ ነው። እግዚአብሔር የተሻለውን ነገር ለሕዝቡ እንዲያመጣ፣ የውስጥ ጨለማው እንዲበራ፣ አይኖቹ እንዲከፈቱ፣ ወደ ክርስቶስ ዞር እንዲል ጸሎቴ ነውና ይህን ቪዲዮ የምታዩ በጠቅላላ ሌሎች እንዲደርስ share እንድታደርጉ በጌታ ፍቅር አሳስባለሁ። የጌታ ኢየሱስ ክርስቶስ ጸጋ ሰላም ይብዛላችሁ። ተባረኩ።
እሺ፣ ይሄ ወንድም እንግዲህ እናንተ ቪዲዮውን ጨርሱት። እኔ እንደው ሀሳቡን እንደምታውቁት ጥላቻ ነው እነዚህ ወንድሞች ላይ የምታንጸባርቁት። ይሄም እንግዲህ ምንድን ነው የሚባለው አሁን ከቤተክርስቲያን ከወጡ ቃለ ዓዋዲ ነው ምናምን የሚባለው ላይ ያለ ልጅ ነው። ተሐድሶ ክፍሎች ናቸው እነዚህ ሁለቱም ያነሳናቸው ማለት ነው። የዚህም አሁን ጥላቻ ነው። በእንተ ማርያም የሚል ጸሎት በቤተክርስቲያን ይደረጋል። ይሄ ጸሎት በልምምድ ወይም ደግሞ ኢ መጽሐፍ ቅዱሳዊ ነው ሀሳቡ የሚል ሀሳብ ነው ያስቀመጠው። እውነት ለመናገር እነዚህ ሰዎች እንደምታውቁት መጽሐፍ ቅዱስን አይደለም የሚሰብኩት፣ መጽሐፍ ቅዱስን አይደለም። ሁልጊዜ እዛ ሆነው ቤተክርስቲያን ላይ ያነጣጠረ ነገር ነው የሚያደርጉት። መጽሐፍ ቅዱስን የሚሰብክ ሰው ምንድን ነው የሚያደርገው? መጽሐፍ የሚለውን ነው የሚለው። ስለዚህ ግን ሕጸጾችን ወይም ደግሞ አንድን ነገር በጥላቻ ብቻ የሚደረግ አገልግሎት ወይም ወንጌል የለም። ለወንድሜ የምናገረው እዚህ የማቴዎስ ወንጌል ምዕራፍ 22 ቁጥር 31 እና 32ን ስትመለከቱ እግዚአብሔር አምላካችን የተናገረውን ቃል በሙሴ በኩል ያሳስባል። ምንድን ነው የሚለው? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ይላል እግዚአብሔር። የሕያዋን አምላክ ነኝ ይላል እግዚአብሔር። ስለ ትንሣኤ ወይም ደግሞ እነዚህ ሕያዋን የምንላቸው ቅዱሳን የነዚህ አምላክ ነኝ እያለ ራሱ እግዚአብሔር ማንነቱን ምን ይላል? ይገልጣል። ስለዚህ አብርሃም ላይ፣ ይስሐቅ ላይ፣ ያዕቆብ ላይ እግዚአብሔር ቢያድር በጸጋ ነው። የእነዚህ ቅዱሳን አምላክ እግዚአብሔር ከእነርሱ ጋር በጸጋ እንደነበረ መጽሐፍ ቅዱስ ይናገራል። እመቤታችን ቅድስት ድንግል ማርያም ላይ ደግሞ በአካል አድሯል። ቃል ሥጋ ሆኗል። አምላክ ሰው፣ ሰው አምላክ ሆኖ 9 ወር ከ5 ቀን በማኅፀኗ ከትሞ እንዲሁም ደግሞ በዚህ ምድር ላይ 33 ዓመት ከ3 ወር ኖሯል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና አሁን እናቱ ቅድስት ድንግል ማርያም እናቱ ናት። መርጧታል፣ ወዷታል፣ አድሮባታል፣ ከትሞባታል። ሀገረ እግዚአብሔር ትባላለች። ዳግማዊት ሰማይ ትባላለች። የእግዚአብሔር ሀገር። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ባስተማራበት የጸሎት አንቀጽ ላይ ምን ብለን ነው የምንጸልየው? በሰማይ እንዳለ እግዚአብሔር ብለን እንጸልያለን። ስለዚህ ዳግማዊት ሰማይ ስንል እግዚአብሔር ኖሮባታል፣ ከትሞባታል ስንል ዳግማዊት ሰማይ ትባላለች እመቤታችን ቅድስት ድንግል ማርያም። ከዚህ የተነሳ አሁን የያዕቆብ አምላክ የይስሐቅ የአብርሃም አምላክ እባላለሁ እንዳለው እግዚአብሔር ልክ የእመቤታችንም የቅድስት ድንግል ማርያም ልጅ የቅድስት ድንግል ማርያም አምላክ ብለን ኢየሱስ ክርስቶስን ብንማጸነው በእውነት እግዚአብሔር ስለ ወዳጆቹ ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ምሕረትን አያደርግም? አይራራም? ይቅር አይልም? አንዳንድ ጊዜ የመጽሐፍ ቅዱስን ሐሳብ፣ መለኮታዊን አጀንዳ፣ የእግዚአብሔርን እውነት በራስ የእውቀት ልክ ሰፍቶ መናገር ይሄ ስህተት ነው፣ ስህተት ነው። በበለዓም አህያ ላይ አድሮ ለምን ተናገረኝ አይባልም። እግዚአብሔር የወደደውን ያደርጋል። እግዚአብሔር ይችላል። መጽሐፍ ቅዱስ ላይ እግዚአብሔር ለምን አይባልም ተብሎ ተጽፏል። ስለዚህ በቅዱሳኑ ወይም ስለ ቅዱሳኑ ብሎ እግዚአብሔር ቢምር ለምን ማርክ ይባላል? እግዚአብሔር ስለ ቅዱሳኑ ብለህ ማረን ብንለው አይምረንም? እሱ እኮ እንዳንተ አይደለም። ክርስቲያኖች ይህንን የምትሰሙ እግዚአብሔር አምላካችን የዋሽ ዘንድ ሰው አይደለም ተብሎ ተጽፏል። እግዚአብሔር እውነት ነው፣ የቅዱሳን አምላካቸው ነው። ስለዚህ እኔ የአብርሃም የያዕቆብ የይስሐቅ አምላክ ነኝ አለ። የድንግል ማርያም ልጇም ነው አምላኳም ነው። ሐዋርያት የነገሩን ድንግል ፈጣሪዋን ወለደችው ብለው ነው። ስለዚህ ፈጣሪዋ ነው፣ መድኃኒቷ ነው፣ ጌታዋ ነው፣ አምላኳ ነው፣ ልጇ ነው። ብቸኛ አምላክን ልጄ ያለች እናት ናት። ይሄ ማርያምን ከመጥላት የመነጨ አስተምህሮ እንጂ እውነት ያለው መጽሐፍ ቅዱሳዊ ማስረጃ ያለው ትምህርት አይደለም። ወንድሜ ጥላቻ የትም አያደርስም። ቅዱሳንን መጥላት ኢየሱስ ክርስቶስን መጥላት ነው። በቀድሞ ስሙ ሳኦል ወንጌልን ከተቀበለ በኋላ ጳውሎስ የአይሁድን ትምህርት ያውቃል። ለአይሁድ ቤተ እምነት ቀናይ ነው። ቅዱሳንን ግን ለማሳደድ ወጣ። በደማስቆ ከተማ ኢየሱስ ክርስቶስ አገኘው። ሲያገኘው ስለምን ታሳድደኛለህ ብሎ የጠየቀው ኢየሱስ ክርስቶስ ነው። ማንን? ሳኦልን ወይም ጳውሎስን። አንተ የማሳድድህ ማነህ ብሎ ጠየቀ ሳኦል። አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ አለው። እውነት ለመናገር ጳውሎስ ወይም ሳኦል ደብዳቤ ይዞ የወጣው ኢየሱስን ለማሳደድ ነበር? የመጽሐፍ ቅዱሱን አውድ ስትመለከት ለማሳደድ የወጣው ቅዱሳንን ነው እና አናንያን ነው ወዳጄ። ነገር ግን ቅዱሳንን መንካት እግዚአብሔርን መንካት ነው። ቅዱሳንን ማሳደድ ኢየሱስ ክርስቶስን ማሳደድ ነው። ስሙን የተሸከሙትን ለዛውም ደግሞ የእግዚአብሔርን እናት እሱ እናቴ እያለ አንተ እናት አይደለም ብለህ ትቃወማለህ። በጣም እኮ ይሄ እኮ መወሰድ እኮ ነው ወዳጄ። ስለዚህ እግዚአብሔር አምላክ የቃሉን ደጅ እንዲከፍትልህ ጸሎቴ ነው። ወደ ሌላው እንቀጥላለን።
አውልቂ፣ አንገትሽ ላይ ያለው ድርሳንን አውልቂ። አዎ ምን ያደርግልሻል ካላዳነሽ? መስቀል ቢሆን ይሁን እንላለን። ይሄ ደግሞ መስቀልም አይደለም። አምጪ። ምን ያደርግልሻል?
ገዝተሽው ነው? ከፍላለሁ እኔ።
አዎ፣ ገዝቼው ነው።
አ ገዝተሽ ነው?
እዚህ ጋር ቁጭ ብዬ በቃ ሰው ምናምን ስጀምር እስቅባቸዋለሁ።
ለምን?
ከዛ እኔ እንጃ በቃ ያስቀኛል ቁጭ ብዬ። ከዛ እነሱ አይቼ እየሳቁ ነው። እነሱን አይቼ አንተ የራስህ መጣ እግዚአብሔር እየመጣ ነው ምናምን እያልኩ ነው።
ግን እቺ ወንድና ሴት ድርሱዬ ናት ድርሴ ነው ምንድን ነው ማለት? ብዙ ስላለ ድርሱ ናት ድርሴ ነው። ድርሳን ወንድ ነው ሴት ምንድን ነው? እኔ ስለማላቅ እኮ ነው። ወንድ ነው።
ያ ገብርኤል፣ የገብርኤል ድርሳን።
የገብርኤል okay። ትፈልጊያለሽ? አ ግድ የለም። ይሄ ዶክተር መጋዘን ይቀመጥ፣ ምንም አይጠቅምም። እናቆየዋል። ድርሳን ምንም አይጠቅም፣ በእውነት እላቸዋል። እኔ ቢጠቅም ሌላ ድርሳን ጨምርልሻለሁ፣ ግን የለም። ምንድን ነው አንቺን እንደዚህ ከሀገር ወደ ሀገር ስንከራተቺ፣ ማታ መተኛ ሲያቅትሽ፣ እዚሁ ባጋንንት ስራ ስትሰቃይ፣ እናትሽ እንደዛ ስትሰቃይ፣ ቤተሰቦቻችሁ ሲበታተን ካላዳነ የማያድነው ለምን ታመልኪያለሽ? በቃ ኢየሱስ ያድናል።
አሜን።
አሁን ነፃ ያወጣሽ ማን ነው?
ኢየሱስ።
በቃ ምንም ኮተት አያስፈልግም። 15 አይነት አምላክ አንከተልም። አንድ አምላክ አለ። የጌቶች ጌታ የነገስታት ንጉሥ ይባላል። ሰማይ ምድር የሚንበረከክለት የታረደው በግ በእግዚአብሔር ቀኝ የተቀመጠ በኃይል ሞትን አሸንፎ የሄደ ለሰው ሁሉ ልጆች ኃጢአት ቤዛ የሆነ መዳን በኢየሱስ ብቻ ነው። እጅሽን አንሽና ከኔ ጋር እኔ የምለውን በይ። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ልጅ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርጌ ስለተቀበልከኝ አመሰግናለሁ።
በጣም ጥሩ፣ እንደሰማችሁት ነው። እውነት ለመናገር እንደዚህ አይነት ነገር ስትመለከቱ፣ ያው እንደዚህ አይነት ነገር ብዙ ጊዜ እንደ ቀላል ነገር ነው የምታዩት። እንደ ቀላል ነገር ነው በጣም ብዙ ሰው የሚያየው ቀለል አድርጎ። ምክንያቱም እንዲህ አይነት ነገርን ስለለመድ ነው enjoy እያደረግን ነው የምናየው። ነገር ግን ከባድ ነው። ይጠቀማቸው የነበሩትን dialogue ኦች አይታችሁ ከሆነ ከባድ ነው። ስድቦች ናቸው፣ ማንቋሸሾች ናቸው። ይሄንን ኦርቶዶክሳዊ ሰዎች ወይም ኦርቶዶክሳውያን ምን እንደሚያመልኩ ሳይቀር ነው የገለጸው። እዚህ ላይ ከባድ ነው message ኡ። እኛ ግን እንደ ቀላል ነው የምናየው፣ ምንም አናደርግም ብለን ብዙዎቻችን ነገሩን የተቀበልን ይመስለኛል። በጣም ነገር ግን ይሄ በጣም ልንቃወሙ የሚገባ ሐሰትና እጅግ በጣም ወንጀልም ነው። በነገራችን ላይ ይሄ ወንጀል ነው። የሌላን ቤተ እምነት መገለጫ አሁን ቅዱሳን ስዕላትን ምንድን ነው ያደረገው? ምንም አያደርግም፣ ምንም አይጠቅምም። ስዕላትን በጾታ ለይቶ ነው እየተሳደበ ያለው። ወደ መጋዘን ብሎ ነው የወረወረው። ከዛ ባሻገር ልጅቷ አይታችሁ ከሆነ ምስኪን ናት። ምንም የምታውቀው ነገር የለም። እንደነዚህ አይነት ሰዎች በብዙ መንገድ ነው በገንዘብ ሊሆን ይችላል፣ በተለያየ ነገር ቲያትር የሚሰራባቸው ናቸው። ምንም የምታውቀው ነገር የለም። በቃ እንደዚህ አይነትን ሰው አቅርበው የሚናገሯቸው ሜሴጆች ግን ከባድ ናቸው፣ እንደ ቀላል የሚታዩ አይደሉም። እዚህ ላይ የተወሰነ ነገር ልበል። የቅዱስ ገብርኤልን ወደ መጋዘን ጣሉ ብሎ ተናገረና የራሱ ስም ያለበትን oil አመጣ። አያችሁ፣ እንደዚህ አይነት ሰዎች የራሳቸውን ቢዝነስ የሚሰሩ ናቸው። ይሄ ቢዝነሱን እየሰራ ነው። የራሱ ፎቶ አለበት። ከዛ እንደገና ደግሞ እስኪ oil ቢታዘዝላት ብሎ ከሱቅ አስመጣ ማለት ነው። አያችሁ። ከዛ ምንድን ነው ያደረገው? ምናልባት አለና እነዚህ ሰዎች የኔን ፎቶ ሲያዩ ምናልባት የሚያስደነግጣቸው ሊሆን ስለሚችል ምንም ችግር የለም መገለጫ እንዲሆን ያክል ነው፣ አንሺውና ይሄንን ግን oil ኡን ስጫቸው። አሁን ቅዱስ ገብርኤልን እንዴት እንዳጣጣለ አይታችኋል። የእሱ ፎቶ ያለበትን የእሱን oil ወይም የእሱን ዘይት ግን አቆላምጦ አያችሁ፣ እንደ ትልቅ ነገር አምጥቶ አዘዘላት ማለት ነው። ይሄ አሁን ወንጌል ነው ወንጀል ነው? በእናንተ ይሄ ወንጀል ነው በእኔ። ስለዚህ እንደዚህ አይነት ሰዎች ትውልድን እያታለሉ ትውልድን በማይሆን ነገር ተመልከቱ። እዚህ አሁን እውነት የሚመስል ነገር አሳይቶ የራሱን ጉዳይ ግን ምን ያደርጋል? ዘይቱን ይሸጣል ማለት ነው። ስለዚህ ወደ እንደዚህ አይነት ነገር ቲያትር የሚሰራባችሁ ሰዎች፣ እንዲህ አይነት ቲያትር የምትከታተሉ ሰዎች እንደው ከዚህ ነገር ብትቆጠቡ በእውነት ጥሩ ነው። ምክንያቱም እግዚአብሔር የማይወደውን ነገር ማድረግ ኃጢአት ነው፣ ወንጀልም ነው እና ይህ ወንድም በጣም በሕግ የሚያስጠይቅ ነገር ነው የተናገረው፣ እውነት ለመናገር በሕግ የሚያስጠይቅ። ስለዚህ እናንተ እስኪ ይሄንን እንደው ምን ትላላችሁ? Comment ላይ ግለጹልኝ። እሺ፣ ወደ ሌላው ቪዲዮ ልውሰዳችሁ።
የሚጻፉት ደግሞ መጽሐፍቶች ለምሳሌ biography ነው ከተባለ ምንም ችግር የለብንም። አሁን ለምሳሌ በእጄ ገድለ ተክለ ሃይማኖት አለ። አቡነ ተክለ ሃይማኖት እዚህ ቦታ ተወለዱ፣ እንደዚህ ያደጉ፣ እግዚአብሔር በሳቸው ተጠቅሞ ብዙ ሰዎችን ከአጋንንት እስራት ነፃ ወጣ፣ ወንጌልን ሰበኩ ብቻ ቢሆን ኑሮ ሀሳቡ እኮ ችግር የለውም፣ አንቃወሙም፣ ምንም ችግር የለውም። ግን እነዚህ መጽሐፍቶች ትምህርት ይዘዋል። የኃጢአት ስርየት በተክለ ሃይማኖት በኩል ነው ይላል። የተክለ ሃይማኖትን ስም የጠራ ይድናል ይላል። በተክለ ሃይማኖት ስም ቤተክርስቲያን ያሳነጸ እስከ ሺህ ትውልድ ድረስ እምርለታለሁ ይላል። የነገረ ድህነትን ትምህርት ይዟል። መያዝ ብቻ አይደለም፣ ከመጽሐፍ ቅዱስ ጋር ደግሞ ይፋለሳል፣ ይጋጫል ነው ሀሳባችን። ትምህርት ባይዝ ኖሮ፣ ነገረ ድህነትን ባያፋልስ ኖሮ፣ just የአቡነ ተክለ ሃይማኖትን biography ብቻ ቢጽፍ ኖሮ እኮ ችግር የለብንም። እንኳን በክርስቲያን ስም ያሉ አባቶች ይቅርና ከክርስትና ውጭ እንኳን ያሉ የታሪክ ሰዎች እንኳ መጽሐፍት እናነባለን፣ ደስ ይለናል። የተለያዩ ነገስታቶችን ታሪክ እናነባለን እኮ፣ በኢትዮጵያ ውስጥም ያሉትን ከኢትዮጵያ ውጭም ያሉትን፣ ወይም ደግሞ በተለያየ የስራ መስክ ላይ አንቱታን ያገኙ ወይም ስኬታማ የሆኑ ሰዎች እኮ biography ያቸውን እኮ እናነባለን። ችግር እኮ የለውም biography፣ እንኳን በክርስትና ስም ያለ የተክለ ሃይማኖት ይቅርና። ግን ችግሩ ምንድን ነው? Biography ብቻ አይደለም። የኃጢአት ስርየት በዚህ በኩል ነው ይለናል ከመጽሐፍ ቅዱስ ውጪ። ደህንነት የሚገኘው በተክለ ሃይማኖት በኩል ነው ይለናል ከመጽሐፍ ቅዱስ ውጪ። እሱን ነው የምንቃወመው ማለት ነው። እሱን ነው የምንቃወመው። ስለዚህ ገድላቶች biography ብቻ ሳይሆኑ ነገረ ድህነት ላይ የተዛባ አስተምህሮ ስላላቸው።
መልካም ተወዳጆች፣ እንግዲህ ሜሎሳችን እንግዲህ እንደዚህ ስትል ሰምታችኋል። ቲክቶክም ላይ በተለያየ መንገድ አንዳንድ logic ኦቿ በጣም ብዙ ጊዜ ወንጌልን ወደ logic የምትቀይር ወንድም ናት። ብዙ ጊዜ ሰማዋለሁ እና ምንድን ነው፣ ሃይማኖት logic አይደለም፣ ወንጌል logic አይደለም። ወንጌል reality ነው። ጌታችን አምላካችን ኢየሱስ ክርስቶስ በተግባር ያስተማረን ነው ወንጌል። ስለዚህ አሁን ስለ ቅዱሳን አንስቶ ስለ ጻድቁ ስለ አቡነ ተክለ ሃይማኖት ብዙ ጊዜ ያነሳል። ያንን የመጽሐፍ እንግዲህ ከመጽሐፍ ቅዱስ ጋር በማገናኘት ነገረ ድህነት ትምህርትን ይጋፋል ወይም ደግሞ ይጋጫል። ላንተ ነው እንጂ የተጋጨብህ ለእኛ ለኦርቶዶክሳውያን አልተጋጨብንም። እውነት ለመናገር ለምን እንደሆነ ታውቃለህ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድህነት ትምህርት ራሱን የቻለ የተቀመጠ ነው፣ የተቀመረ ነው፣ አይዛነፍም፣ ይታወቃል። የእምነት መግለጫዋ ዶግማዋ የታወቀ ነው። ስለዚህ ለአንተ ነው የነገረ ድህነት ትምህርት ጋራ ወይም ደግሞ ከመዳን ጋር የተጋጨብህ። ለምን መሰለ? ቅዱሳት መጻሕፍት በግልጽ ለምን እንደሚጠቅሙ፣ ቅዱሳት መጻሕፍት ለምን እንደሚጻፉ፣ ቅዱሳት መጻሕፍት አገልግሎታቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርቱ ይሰጣል። ትምህርቱ ሲሰጥ ነገረ ቅዱሳን ተብሎ ይሰጣል። ነገረ ቤተ ክርስቲያን ተብሎ ትምህርት ይሰጣል። ለይቶ ተለይቶ ተፈልቅቃ ነው ቤተ ክርስቲያን የምታስተምረው ይሄንን ጉዳይ። ለዛሬ እንግዲህ የመረጥኳቸው ቪዲዮዎች እነዚህ ነበሩ። እንግዲህ ከነዚህ ቪዲዮዎች ብዙ ነገሮችን እንደምትጠቀሙ ተስፋ አደርጋለሁኝ። የሚዲያውን እንግዲህ share በማድረግ ቤተሰብ ሁኑ፣ subscribe በማድረግ ማለት ነው። ለሌሎች አድርሱልኝ። በሌላ ፕሮግራም እስክንገናኝ ቸር ያገናኘን። እግዚአብሔር ይስጥልኝ።